ሰላም፣ እንዴት ናችሁ? እያላችሁበት ሁሉ ነገር ሰላም ነው። አሸይናን አሸይና እንዴላችሁ ሞኝላችሁ አለ ሁሉ ነገር okay ነው። Okay ይሁንላችሁ። ቲክቶክ ለሁለት ተሰነጠቀ። ቲክቶክ ለሁለት ተሰነጠቀ። አማን ሻሎም እና ቆሎሜ አይተንፈሱ፣ አቤል አቡና እና ዮኒ ቲክቶክ ለሁለት ተሰነጠቀ። ዛሬ እንግዲህ እንደምታውቁት ከፍተኛ ሙቀት በቲክቶክ መንደር ተፈጥሯል። አማን ሻሎም ከታሰረ በኋላ አቤል አቡናም እኔም ቀጥሎ ልታሰር እችላለሁ የሚል ሀሳብ አንስቷል። እንግዲህ የተለያዩ ከፍተኛ ውዝግቦች ተነስተዋል። ቆሎሜ አይተንፍሱ ደግሞ እኔ ነኝ ያሳሰርኳቸው፣ እንኳን እሱ አይደለም ሌሎቻቸው ጭምር ቆሎሜ አይተንፍሱ ብላችሁ በድሮ ስሜ በማልወደው ስሜ ከጠራችኝ አስቆፈደዳችኋለሁ። ድሮ ህገ መንግስት የሚያውቀው አለ። አንዴ የቤተ ክህነት ስሜ ነው አለ፣ አንዴ ደግሞ ህገ መንግስት የሚያውቀው ነው አለ። ቆሎሜ አይተንፍሱ በዚህ ስም ከጠራችኝ አለ አስቆፈደዳችኋለሁ። እዚህ ኢትዮጵያ አሳሰራቸዋለሁ። በስመ አብ፣ የኛ እንትን የሰሜን ኮሪያው ኪም ጆንግ ኡን፣ አንተ ፑቲን፣ አይ ቆሎሜ አይተንፍሱ። እንደ አንዳንዶቻችሁ ራሳቸው እንዴት ነው መታየት? በባለፈው ለዛ ሚኪ ማይኮ የሚባል ሰውዬ የራሴ ወታደር አለኝ፣ የራሴ ፖሊስ አለኝ፣ የራሴ ምን አለኝ አለ። እንግዲህ በቃ የራሱ አገር በኪሱ ይዛት የምትሄድ አገር ትኖር ይሆናል ብለን ግራ ገባን። እንደዚህ አዲስ ፓስተሮች ምን ሆናችሁ ነው እንደዚህ ብራኮር እየመጣ አስቆፈድዳችሁ አለ። ቆሎሜ አይተንፍሱ ብላችሁ ብትጠሩን ዋ አንተ 60 ሚሊዮን ኦርቶዶክስ ቀን ሙሉ ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ፣ ዓርብ፣ ቅዳሜ፣ እሁድ ትሳደብ አይደለም እንዴ? 30 በወር ውስጥ 30 ቀናትን ኦርቶዶክሳውያንን በመስደብ፣ ድርሳናትን በመስደብ በማዋረድ፣ ቅዱሳንን በመስደብ በማዋረድ አንተ ማነውና ነው ደግሞ አንተን ብለህ አስቆፍዳጅ አፈር ሰውን ክፉ ለመናገር ትፈልጋላችሁ እናንተ የፈለጋችሁትን ታዋርዳላችሁ። ቆሎሜ አይተንፍሱ፣ የአይተንፍሱ ልጅ አያፍሉ እንግዲህ እንዴ አያፍሉ። ማቆላመጥ እንኳን የማይቻልበት አገር ቆሎሜ ቆሎማ ቆሎምነት ቁልምሉም እንዴ በቃ ምን ተመጣ እስቲ አስቆፍዱደኝ ዱቄታች በመጨረሻ እኮ እናንተ ስታስፈራራላችሁ። እንዲህ ነው በእናትህ በቆድሜ ስሜ በማልፈልገው ስሜ እየጠሩኝ ነው አስቆፈድዳች። እንዴት ነው እንደ ራሳችን እንትን ኒኩለር ቦምብ እንደያዘ እንደ ፑቲን እንደ የምትቀጥረት እንደ ቁልፋን ይዛቸው እንደዚህ እንደሚዘር እንደ ፑቲን ቁልፍ የኒኩለር ቦምብ ይዘ የምትሄደ እናንተ ሙልጭ አርጋችሁ ህዝቡ ስትሳደብ አማን ሻሎም ሊያስጎድሉት ነው አያስጎድሉት፣ እኛ ምን የምናውቀው ነገር የለም። እኛ አሁን እዚህ ኦርቶዶክስ እናንተ አያገባችሁም ምናምን የምትለው አላችሁ። እኛ አያገባን፣ እናንተ ግን እኛን አትስደቡን ነው። አሁን ቆለሜ ዲስካ የተንሸራተተ ህዝብ ርብርብ ነው የዳነው። ጭንቅላትም ተንሸራታል እንዴ? የምታመዛዝኑበት ጭንቅላትም ልብም ተንሸራታል እንዴ? ኩላሊትም ተንሸራታል እንዴ? የተንሸራተተ ያልተንሸራተተ ለህዝብ ንገሩና ድጋሚ ያሳከማቸው ህዝብ። በእውነት እኔ እኮ የሚገርመኝ በቃ እኔ አንተ ስሰድብ አሜን ብለህ ጎንበስ ብለህ ተቀበለኝ። አንተ ግን እኔን ቀና ብለህ ማየት አትችልም። እኛ ምን አገባን? እኛ እዛ እርስ በርሳችን ያለው የምታሳስሩት የምትገዳደሉት እርስ በርስ መብታችን ነው። እኛም ብቻ አትንኩን ነው። እኔ ያሳቀኝ ምን መሰለህ፣ በዚህ ጉዳይ ላይ ቪዲዮ እንድሰራ ያደረገኝ እኛን ከሰኞ እስከ እሑድ ሲያዋርድ ቤተክርስቲያንን ሲያንቋሽሽ ችግር የለም። እሱ ግን በስሜ ለምን ጠራችኝ? በስሜ ነው የጠራነው። ቆለሜ አይተንፈሰው፣ ዞር ማንዘር አይተንፈሰው። እውነት እውነትም አይተንፈሰው። መተንፈሻ ያጣ ቤተሰብ እኮ ነው እኛ ላይ መጨረሻ እንዲህ ለመጥፋት የተነሳ እኮ። እንዴት ነው ስታዋርደን የምትሉት እናንተ? እኛን እንዴት ነው ስታዋርዱ የምትሉ ስጦዘጥዝ የምትለው? ቆለምዬ የኔ ቆለማ ደመ ቆለም ወርቅ የሴት ስም ነው። ደመ ያ ነገር ቀየርክ እንዴ? ደመ የሴት ስም ነው። እንዴት ኢትዮጵያ እያለሁ እንዴት የሴት ስም ነው ያዘ? እንዴት እዛ ስትሄድ እንዴት ነው? መቼም ችግር እኮ ነው፣ ችግር እኮ ነው። ቆለሜ ቆለምነት እጎላችኋለሁ ነው እጎላችሁ አላለም አላለም። አስቆፈድዳችኋለሁ። ማንም እኔን የተናገረኝ እዝኝ እዛ አስቆፈድዳለሁ አለ። ምንድን ነው overact የምታደርገው? ምንድን ነው የምታስቆፈድደው? ቆለሜ እኛ ድፎ ቆርሰን ተጎራርሰን በእልልታ በሹሻ በደስታ በጭፈራ ነው እንደ ስሜን ያስቆየርክልን አላ እኛ አናውቅም። በቃ ቆለሜ ምንድነው? ብዙ ሰዎች በባለፈው ዲስኩ በተንሸራተተው ጊዜ ምናልባት አብረው ቢታኩም አይምሮም ተንሸራታል ይመስለኛል። የእርዳታ ብር ሲያስገቡ ቆሎሜ ማነው ስሙ? ቆሎሜ አይተንፍሰው፣ የአይተንፍሱ ልጅ አታፍላ። እሺ እንዴ ብትተነፍስ ባትተነፍስ ብትቆልም ባትቆልም ከኛ የት ጋር የሚያገናኝ ምንም ጉዳይ የለም። እኛ አይመለከተንም። የእናንተ አተነፋፈስ፣ የእናንተ አተነፋፈስ ምንም ለኛ ደንታ የሚሰጠን ጉዳይ አይደለም። ግን ቆሎሜ አይተንፍሰው፣ ተረጋጋ በቃ። እና አየህ፣ ህመምን አየህ አይደለ? አንተ ትንሽ ነገር ሲነካ እንደ እሳት ነው የሚያቃጥልህ። እኛን ስታዋርድን ችግር የለም። ድርሳናትን ስታዋርድ፣ ኦርቶዶክሳን ስታዋርድ፣ እውነት ህግ በአግባቡ ቢኖር እናንተ አትጠየቁበትም ነበረ፣ አትጠየቁበትም። አዲሱ የወጣ ህግ እኮ እንደዛ ነው ከሚለው፣ ያ ህግ እኮ ቀድመን በህገ መንግስት የነበረ ነው። መንግስት ጠንከር አድርገው ቢይዘው ኖሮ መጀመሪያውኑ የነበረ ህግ ነበር። ያ ህግ እኮ አዲስ የወጣ ህግ አይደለም። እና በየትኛ አገር በየትኛ ዓለም፣ በዓለም ላይ እኮ ሰዎች ጣት እኮ የሚያመልኩ ህዝቦች እኮ አሉ። በዓለም ላይ ማንም አይናገራቸውም። መብታቸው ነው በቃ። ህንድ ውስጥ ስንት አይነት ሃይማኖት ነው ያለው? ስንት ሃይማኖት ሰምተህ ታውቃለህ? ስንት አይነት ምንም ተቀባይነት የሌላቸው በኢትዮጵያ በሌላም ዓለም። ነገር ግን ሰዎች መብታቸው ነው። የፈለጉትን ማመን መብታቸው ነው። ማንም ማንንም አያዋርድም፣ አያንቋሽሽም። እና እናንተ ሌላን ስትሳደቡ ሰርግ ነው፣ ምላሽ ነው፣ ቅቤ መቀባት ነው፣ ወተት ማጠጣት ነው። እናንተ ግን ሌላ ሰው ሲናገር የሞት የሽረት ጉዳይ ይሆናል። ቆለሜ አይተንፈስ፣ ይረጋገም። እኔ የአቤላ አብናም አድናቂ አይደለሁም። እሱም ሰውን ማዋረድ ማንጓጠጥ ነው። በተለይ ሌላውን እንደፈለገ ድንበር ተሻግረ ቀይ መስመርን አልፈ ኦርቶዶክሳውያንን ሲነካ ግን ዝም አንልም። ስለዚህ አቤል አቡና ታሰረ፣ አማን ሻሎም ታሰረ፣ ሁሉም ጋጠወጦች ናቸው። ሁሉም ክብር የማያውቅ ናቸው። ሁሉም ድንበራችን የማያውቅ ናቸው። ሁሉም በማንቋሸሽ ላይ የተመረኮዘ አካሄድ ነው ያላቸው። ስለዚህ እዛ የራሳችን ጉዳይ በዛ መጨረስ ይችላል። ግን እኔ የገረመኝ እናንተ የፈለጋችሁትን ያክል ጭቃ በሌላው ላይ መለጠፍ ትችላላችሁ። እናንተን ግን ሌላው መናገር አይችልም። እና ቆለሜ አይተንፍስም ኒውዚላንደር ነኝ ምንድን ያህል ኒውዚላንደር ነኝ አለ። ሮስ አይሰቆጥጥም እንደ ቆለሜ አይተንፍስም። በየካ ክፍለ ከተማ ነው ደግሞ እንትኑን ስሜ ያስቀየርክት በህገ መንግስት በኢትዮጵያ እዛው እንትን ኒውዚላንድ ከገባ በኋላ ነው አሉ ያስቀየረ። እና ቀለም ወርቅ፣ ቀለም ወርቅነህ፣ ቀለም ወርቅ ደግሞ ቆንጆ ስምን አባት የሰጠው። በአባትን ያፈርከው በስም ነው ያፈርከው። ቀለመ ወርቅ አይተንፍሱ ግን አይተንፍሱ ከሚሆን ባህን የአባት ስም ብታስቀይረ የተሻለ ነው። ይተንፍሱ ቢባል ጥሩ ነው። ለምንድን ነው አይተንፍሱ? አይተንፍሱ ብሎ ስም አለ እንዴ? እውነቱ ለመናገር እስቲ እኔን አስቆፍድድ እስቲ እንደ ልብ አለ ራሳችን እንዴት ነው ኒውክሌር ቦምብ እንደያዘ እንደ ፑቲን እንደ ጆ ባይደን ነው እንዲህ የምትቆጥረት? ዋይ ጆ ባይደን፣ ዋይ ጆ ባይደን፣ ዋይ ቆለሜ አይተንፍሱ አስቆፈደዳችኋለሁ። ዝም ብሎ በቃ ይመጡ ትዝ ያለ ሁሉ በቃ ይፎክራል አይደል? ህዝብ ላይ አስቆፈደዳችኋለሁ። እስቲ ና እና አስቆፍድደን። ሲጀመር በኦንላይን ማስቆፍደድ ተጀመረ እንዴ? በኦንላይን ማስቆፍደድ ተጀመረ። በኢሜይል ኮሌ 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 ለዘብተኛ ጁንታ፣ ይቅርታ ተመልካቾች type ሳደርግ ነው። ለዘብተኛ ጁንታ የተባለ ሰው ቆለሜ አይተንፍሱ ብሎ በቀድሞ ስሜ ስለጠራኝ እንዲቆፈደድልኝ ከዛ እኔ ቆፍደድ እንደ ድፍረታችን እንደ ስማ እንደ ያልሰለጠነ ሰው እኮ ከባድ እኮ ነው። ያልሰለጠነ ሰው ከባድ ነው። መቼም ደግሞ አትሰለጠኑ ብሎ እናንተ የሌላውን ስታከብር ያንተ ይከበራል። አራት ነጥብ። መንከባለል መንደፋደፍ አያገባችም። እኛ ስለተናገረን አጋጣሚን ተጠቀምንበት። በቃ አለቀ። በየጊዜ ስሰድበን ስለነበረ በስሙ መጠራት ይህን ያህል የሚያንጨረጨረ ከሆነ ለማንጨርጨር ሆን ተብሎ ተደርጋል። ይሄ ስራ እየተሰራ ሆን ተብሎ ጊዜ በመጠበቅ የቆለሜ አይተንፈስ ዲስክ ድጋሚ ለማንሸራተት ነው እኛ እየጦርን ያለን ድጋሚ ድጋሚ። እና ደግሞ ኦርቶዶክሶችም ፕሮቴስታንቱም ሙስሊሙም ረድቶታል። ሲረዳው ለዲስክ መንሸራተቻ እሱን ረዳ እንትኑ አካውንት ላይ ስሙ የሚለው ቆለሜ አይተንፍስ ነው። በኢትዮጵያ ንግድ ባንክ ሰዎች ያስገቡለት ቆለሜ አይተንፍስ እና ምን ያመጣል? ምን ያመጣል? ስለዚህ ቆለሜ አይተንፍስም። እውነት ይሄ ነገር ግን እንዳያስጨልል በእውነት አኳኋን ልክ አይደለም። በቃ ሰዎች በስም ጠሩ፣ በዚህ ስም ጠሩ፣ በዛ ስም ጠሩ፣ ማፈር የለብህ። ማንነት እኮ ነው ቆለምዬ። ቆለምነት በማንነት አትፈር፣ አንገት አትድፋ። ምንም ማለት አይደለም። አባትህ እንግዲህ አስበው ነው ያወጡት። ቆለመ ወርቅ ማለት እኮ ወርቃማ ቆለም ወይም ደግሞ ቆለሙ ወርቃማ ማለት ነው። ስለዚህ አትፈርም፣ አትሸማቀቅም። ማንም በዚህ እንዲያሸማቅቀው እድልም አትስጠው። ቆለምዬ ቆለምነት አስቆፍድደን እስቲ እውነት ልብ አለህ አንተ። አንተ ሌላውን ስተንዘሮጥጥ ትውላለህ፣ ስታዋርድ ትውላለህ። አንተ ግን በነበረ ስም አባትህ ባወጡት ስም ብንጠራ ነውር ነው? ብልጉና ነህ አንተ። አባትህ በሰጡት ስም ብንጠራ ይህን ያህል ምን ያንጨረጭራል? እና ቆለሜ ስርዓት ብትይዙ ይሻላል፣ ግብረ ገብ ብትይዙ ይሻላል። ያለበለዛ ሁላችንም ቆለሜ እንደውም ድፎ ጋግረን እንትን ቆርሰን ነው ይህን ስም የምንጠራ እንትን እናሽሞነሞንልህ እና ቆለምዬ መልካም ጊዜ እንዲሆንልህ ባለህበት ኒውዚላንድ እንሞች እናያለን። Peace.